ክቡራን፣ ለዛሬ ያዘጋጀንላችሁ በሳቅ ተራችን ሳቅን የሚያጭር ነገር ነው። ይሄም ሶስት ጥያቄዎችን ይዘን ወደ ሰዎች ዘንድ እንሄዳለን። እነዛ ሰዎች በሚመልሱት መልስ ዘና እንድትሉና እናንተም ይሄ ነገር ትርጉሙ ይሄ ነገር ነው እንዴ ብላችሁ እንድትማማሩ፣ ከወዳጅ ከዘመድ ከቤተሰብ ጋር ሰብሰብ ብላችሁ እንድትመካከሩ በማሰብ ዛሬ ዞር ዞር ልንል አስበናል። እነዚህ ጥያቄዎች ምንድን ናቸው? ሰዎችስ እንዴት ይመልሷቸዋል? የሚለውን ከኛ ጋር አብራችሁ ታያላችሁ። አንዳንዴ የኛ ያልሆኑ ግን ትርጉም ሰጥተናቸው የኛ እስኪመስሉን ድረስ የለመድናቸው ቃላቶች አሉ። እናንተም በዛው ትማሩበታላችሁ። ስለዚህ ለዛሬ አብራችሁን ቆዩ፣ ከኛ ጋር ተጓዙ። መልካም ጊዜ። ሰዎች ቴሌቪዥን በአማርኛ ምን ተብሎ ይጠራል ብለን ለጠየቅናቸው ጥያቄ የመልሱልንን መልስ አብረን እንየው።
አውቀው ነበረ ታውቅ።
የምር እስኪ ሞክር።
I really don't know TV። ቴሌቪዥን ቴሌቪዥን ነው የሚመስለኝ እኔ።
ቴሌቪዥን okay። Wow፣ በጣም ከባድ ናቸው ጥያቄዎች።
ጎባጣው ቲቪ ነው ወይስ flat ኡ?
ጎባጣው ቲቪ ነው flat ኡ?
በአማርኛው ነው ያልከኝ? የቴሌቪዥን እኔ አላውቅም። ቴሌቪዥን ነው በቃ።
ቴሌቪዥን በአማርኛ ምን ይመስልሻል?
በእንግሊዝኛ ቴሌቪዥን፣ በአማርኛ
አዎ።
I don't know።
ሞክሪ።
በእንግሊዝኛ ቴሌቪዥን፣ በአማርኛ ቲቪ።
ቴሌቪዥን በእንግሊዝኛ ነው። በአማርኛ ምንድን ነው?
ቲቪ ነው።
ሌላ?
ቴሌቪዥን እና
ቴሌቪዥን ምን ይባላል?
ምስለ ትዕይንት፣ ምስለ ትዕይንት።
ምስለ ትዕይንት። ምስለ ትዕይንት እያለ ነው። ትስማማለህ?
አዎ።
ሞክሪ።
እስቲ ላስብበት ትንሽ።
ያው ሲኒማ ድሮ የሰይጣን ቤት ይባል ነበረ። ቴሌቪዥን የእንትን መስኮት፣ የምን መስኮት ነበረ?
እንትን መሰለኝ ምትሃተ መስኮት።
ምትሃተ
መስኮት ያው እንትን ነው አይመጡት፣ በአስማት ነው አይመጡት፣ ፊት ለፊት እንደዛ ነው የሚመጡት።
በአስማት ነው። Okay፣ በአስማት ነው በሲኒማ ቴክኒክ?
ያው ሰው ሲረዳው፣ አሁን ለምሳሌ ወደ ክፍለ ሀገር ምናምን ሲረዳው በአስማት ነው ሰው ፊት ለፊት ይመጣል ብለው የሚያስቡት።
Screen።
Screen በአማርኛ ድጋሚ መገመት ይቻላል። ዴቦራ አስቢ እስከዛ።
Screen ነው፣ እኔ አላውቅም።
አሁን ደግሞ አንዳንድ ያገኘናቸውን ሰዎች የጠየቅናቸው ጥያቄ ዩኒቨርሲቲ በአማርኛ መጠሪያው ምን ይባላል ብለን የጠየቅናቸው በጣም የሚያስቅ፣ የሚያዝናና፣ ድክም የሚያደርግ ምላሽ የሰጡን ሰዎች አሉ። እነሱን ተከታትለን አብረን እንመለሳለን። ዩኒቨርሲቲ።
አዎ ዩኒቨርሲቲ፣ ያው ዩኒቨርሲቲ ውስጥ ነው።
ዩኒቨርሲቲ የኛ word አይደለም፣ የኛ ቃል አይደለም። በአማርኛ መጠሪያ አለው። ምን ይባላል?
ከፍተኛ የትምህርት ተቋም ነው መሰለኝ፣ አይደለም?
ሞክር፣ ይቻላል።
ትምህርት ቤት ደግሞ elementary high school ነው። አዎ ከፍተኛ የትምህርት ተቋም ነው የምለው እኔ። ከዚህ በላይ ምንም ምለው ነገር የለም።
ዩኒቨርሲቲ Okay።
አዎ።
ዩኒቨርሲቲ በአማርኛ ምን ማለት ነው?
ያው ወደ አማርኛ ስንተረጉመው uni ና ዩኒቨርሲቲ ስለ okay ለካ just
አዎ ሞክር፣ don't worry ሞክር። ምን?
ሶስተኛ ደረጃ ትምህርት ቤት። እውነቱን እኮ ነው። ምክንያቱም አንደኛ ደረጃ የሚባለው እና elementary ናቸው። ሁለተኛ ደረጃ የሚባለው high school ነው። ስለዚህ ሶስተኛ ደረጃ ዩኒቨርሲቲ ነው።
ሞክሩ። አሁንም እድል አላችሁ። ዩኒቨርሲቲ ምንድን ነው አለው በአማርኛ?
ኮሌጅ። ኮሌጅ።
ኮሌጅ። ዴቦራ?
ቆይ እሺ።
ዩኒቨርሲቲ ትልቅ ኮሌጅ ትምህርት ቤታ ትልቅ ትምህርት ዩኒቨርሲቲ ሌላ ምን አለው?
ሞክሪ።
ትልቅ ተቋም፣ የትምህርት ትልቅ ከፍተኛ የመጨረሻ የትምህርት ተቋም።
አሁንም ሞክሪ ሌላ።
በቃ እኔ ይሄንን ነው የማውቀው። ዩኒቨርሲቲ።
እኔ ዩኒቨርሲቲ ሌላ በአማርኛው አለው አማርኛ።
ዩኒቨርሲቲ በአማርኛ ዩኒቨርሲቲ ነው። ዩኒቨርሲቲ ነው በአማርኛ።
ቴሌቪዥን ነው።
አዎ ዩኒቨርሲቲ ነው። አዎ እንጂ
ዩኒቨርሲቲ በአማርኛ ስም አለው። ምን ይባላል?
እኔ እንጃ።
መሰናዶ መሰናዶ ትምህርት ቤት። እሺ ሞክር ሞክሪ። ዩኒቨርሲቲ ራሱን የቻለ በአማርኛ ስያሜ አለው። ምን ይባላል?
ኧረ እኔ እንጃ። ኧረ እኔ እንጃ አላውቅም።
አላውቅም። እንጃ አልመጣልኝም።
ሶስተኛ ደረጃ ትምህርት ቤት።
ሶስተኛ ደረጃ ትምህርት ቤት ትስማማላችሁ?
አዎ ይሆናል ይሆናል፣ ያስኬዳል።
ዩኒቨርሲቲ አይ አላውቀውም፣ አስቤውም አላውቅም።
ሞክሪ።
የትምህርት መናኸሪያ።
እሺ አንተስ? ዩኒቨርሲቲ
ካምፓስ።
እሺ ሞክር።
ዩኒቨርሲቲ
ሰላም። ሌላ የሚደገም እንደ ሀሳብ መመካከር ይቻላል። ተነጋገሩ።
ዩኒቨርሲቲ ረስቼው ነው እንጂ ካውቀው ነበር።
በስተመጨረሻ ደግሞ ያገኘናቸውን ሰዎች የጠየቅናቸው airplane ምን ይባላል ወይም አውሮፕላን የምንለው ነገር የአማርኛ ትክክለኛ መጠሪያ ስያሜ አለው፣ እሱ ምን ይባላል ብለን ለጠየቅናቸው ጥያቄ የሰጡን መልስ እጅግ አስገራሚ የሚያስቅም ነው። ከኛ ጋር አብራችሁ ተመልከቱት፣ ትዝናኑበታላችሁ። አውሮፕላን የአማርኛ ስያሜ
አውሮፕላን አውሮፕላን አየር አየር።
አውሮፕላን።
አንተ?
አውሮፕላን አውሮፕላን።
እንደ ሰላም አሁንም ተመካከሩ፣ ግድ የላችሁ።
በሰማይ ላይ መሄድ፣ በሰማይ በአየር ላይ የአየር መጓጓዣ በአማርኛ።
የአየር ሞክር።
መጓጓዣ።
ያው ነው።
ያው አውሮፕላን ይላሉ፣ እሱ ውሸት ይመስለኛል።
ለምን?
መንኮራ እሱ ደግሞ እሱ እንትን ነው፣ ሳተላይት ነው።
እሺ።
ከባድ ነው። ምን ሊሆን ይችላል? አንተ ግን ታውቀዋለህ?
ወይ አውሮፕላን ነው ወይ መብረሪያ አላውቅም። በቃ ከሁለቱ አዎ።
ይሳቅስ?
አውሮፕላን።
በእውነት
መመካከር ይቻላል። ቆይ እንመካከር ማለት ይቻላል።
አንተ አታውቅም?
መብረሪያ።
በቃ አዎ፣
የሰማይ መብረሪያ።
የሰማይ መብረሪያ። አዎ፣ ቆንጆ ነው። አሪፍ ሙከራ ነው።
Oh God. ምን ኤፕሪል ያላሰብኩት ጥያቄ ነው።
መብረሪያ መብረሪያ ብሏል friend። Flight mode flight mode እያለች ነው ወገን።
የአየር መንገድ ትራንስፖርት።
የአየር መንገድ ትራንስፖርት።
የአየር ትራንስፖርት።
አየር።
የአየር መንገድ
አየር ተስማሙ።
የአየር መንገድ ትራንስፖርት ተስማምተን።
የአየር መንገድ ትራንስፖርት።
Plane plane።
በእንግሊዘኛ።
Plane በእንግሊዝኛ ነው። እስኪ
ምን ነበር? አየር።
አየር።
በቃ ይሁን፣ አየር ይሁን።
አየር ይሁን። ተስማማችሁ በአየር?
አየር።
የሚገርማችሁ ሶስቱንም መልስ አላገኛችሁትም።
Okay፣ flight እንግሊዘኛ ነው።
Yeah።
እኔ አየር ነው የማውቀው።
አየር መሞከር፣ ይሄ የሚነፍሰው አየር።
ከመሬት በላይ ያለው በአየር ላይ መጓጓዣ በቃ።
ከመሬት ላይ ያለ ሞክሪ።
በቃ ይሄን ነው የማውቀው።
ስለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ። አፈወርቅና ሰላም። ተከታትላችሁ እንደተመለሳችሁት ምላሾቹ በጣም የሚያስቁ፣ የሚያዝናኑና የሚያስገርሙ ነበሩ። አንዳንዶቹ ይሄ ነው ብለው የራሳቸውን ምላሽ ሰጥተው በሀሳባቸው ጸንተው ሲያስቁን ተመልክታችኋል። ትክክለኛው ምላሽ ግን ቴሌቪዥንን ትዕይንተ መስኮት፣ ዩኒቨርሲቲን ልዕቀተ አእምሮና airplane ን ደግሞ ጢያራ ብሎ ያስቀምጠዋል ማለት ነው። ስለዚህ ምላሾቹ ይሄንን ይመስሉ ነበር። ግን በጣም እንደተማራችሁ፣ እንደተዝናናችሁና በሰዎች ምላሽ እንደተገረማችሁ ተስፋ አለን። ይሄንን ይመስላል ፕሮግራማችን። አዘጋጅቼ ያቀረብኩላችሁ ቢኒያም ከተማ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ ቻው።